በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽንሰታ ለማርያም። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሰ ላደረሳችሁ ክብርና ምስጋና አምልኮትና ውዳሴ ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። እንኳን ለጽንሰታ ለማርያም በዓል ነሐሴ 7 ቀን በሰላም በጤና ደረሰን አደረሳችሁ። ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ እመቤታችን ቅድስት ድንግል ማርያምን ያመሰገነበት ያወደሰበት ኃይለ ቃል ነው። ጽንሰታ ለማርያም በቤተ ክርስቲያናችን በየዓመቱ ነሐሴ 7 ቀን ከሚዘከሩ ከሚከበሩ በዓላት መካከል የእመቤታችን ቅድስት ድንግል ማርያም ጽንሰት አንደኛው በዓል ነው። የእመቤታችን ቅድስት ድንግል ማርያም ቅድመ አያቶች ቴክታና ጴጥሪቃ ይህ ቀራቸው የማይባሉ ባለጠጎች ነበሩ። ነገር ግን መካኖች ነበሩ። ዘራቸውን ባለመተካታቸውና ሀብታቸውን ንብረታቸውን የሚወርስ ልጅ ባለማግኘታቸው፣ ሲያረጁ የሚደግፋቸው ልጅ ባለማግኘታቸው ሲያዝኑ ሲተክዙ ኑረዋል። ከዕለታት አንድ ቀን ጴጥሪቃ ሚስቱ ቴክታን አንቺ መካን እኔ መካን፣ ይህ ሁሉ ገንዘብ ለማን ይሆናል አላት። ቴክታም እግዚአብሔር ከእኔ ልጅ ባይሰጥህ ከሌላ ይሰጥ ይሆናል፣ ሌላ ሚስት አግብተህ ልጅ አትወልድምን አለችው። እርሱም ይህንስ እንዳላደርገው አምላከ እስራኤል ያውቃል አላት። በዚህ አኳኋን እያዘኑ ሲኖሩ አንድ ቀን ነጭ እምቦሳ ጥጃ ከበረታቸው ስትወጣ እምቦሳይቱም እምቦሳ እየወለደች እስከ 6 ልጅ ስትደርስና ስድስተኛይቱ እምቦሳ ጨረቃን ጨረቃም ፀሐይን ስትወልድ ራእይ አዩ። ራእያቸውን ለሕልም ትርጓሚ ሲነግሩም የጨረቃይቱ ትርጉም ከፍጡራን በላይ የሆነች ልጅ እንደምታገኙ የሚያመላክት ነው። የፀሐይ ነገር ግን አልተገለጠልኝም፣ እንደ ነቢይ እንደ ንጉሥም ያለ ይሆናል አላቸው። እነርሱም ይህንን ሲሰሙ ጊዜ ይተርጉሙ ጊዜ ይፍታው ብለው ወደ ቤታቸው ተመለሱ። ከዚያም በኋላ እግዚአብሔር ጸሎታቸውን ሰምቶ ለዘር ሊያበቃቸው ፈቅዷልና መካኗ ቴክታ ጸንሳ ሴት ልጅ ወለደች። ስሟንም ሄኤሜን አለቻት። ትርጉሙም ስለቴን ምኞቴን አገኘሁ ማለት ነው። ሄሜንም አድጋ ለአካለ መጠን ስትደርስ አጋብተዋት ሴት ልጅ ወለደች። በስምንተኛ ቀኗም ዴርዲ ብለው ስም አወጡላት። ዴርዲም እንዲሁ አድጋ አካለ መጠን ደርሳ አግብታ ሴት ልጅ ወለደች። ስሟንም ቶና አለቻት። ቶናም አድጋ አካለ መጠን ደርሳ አግብታ ሴት ልጅ ወለደች። ስሟንም ሲካር አለቻት። ሲካርም እንዲሁ ለአካለ መጠን ደርሳ አግብታ ሴት ልጅ ወለደች። ስሟንም ሴትና አለቻት። ሴትናም ለአካለ መጠን ደርሳ ሴት ልጅ ወለደች። ስሟንም ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት ቅድስት ክብርት የምትሆን እመቤታችን የምትወልደውን ሐናን ወለደች። ከጴጥሪቃ ከቴክታ የተወለዱ 67 ወንድ ልጆችም አሉ። የእመቤታችንን የድንግል ማርያምን ትውልድ ለመቁጠር ግን ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውምና አልተጻፉም። ይህችውም ሐና በስርዓት በቅጣት አደገች። ለአእምሮ ስትበቃ ለአካለ መጠን ስትደርስ ከቤተ መንግስት ወገን ከነ ቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህ ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሄደው ሲጸልዩ፣ ሲያዝኑ፣ ሲተክዙ አሉ። ሐዘናቸው እንዴት ነው ቢሉ ኢያቄም አቤቱ ጌታዬ ሆይ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ አትጣለኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፈቃዴን ፈጽምልኝ፣ ለዓይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ የተቀደሰ ወንድ ልጅ ስጠኝ ብሎ ሲለምን ዋለ ይላል። ሐናም በበኩሏ አቤቱ ጌታዬ የአባቶች የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ ስማኝ፣ ለዓይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች የተቀደሰች ሴት ልጅ የማኅፀኔን ፍሬ ስጠኝ ብላ ስትለምነው ዋለች። ሁለቱም ቅዱሳን እንዲህ ብለው ሲለምኑ ሲጸልዩ ውለው ሲመለሱ ርግብ ከልጆቿ ጋር ስትጫወት አይታ ሐና አቤቱ ጌታዬ ለዚህች ግዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። እንዲህ ብለው ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ዘንድ ሂደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ማይ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለተሳሉ ሊቀ ካህናቱ ዘካርያስም እግዚአብሔር ጸሎታቸውን ይሰማቸው ዘንድ ስለታቸውን ይቀበላቸው ዘንድ ጻቀ ልቦናቸውን ይፈጽምላችሁ ብሎ አሳረገላቸው። ከዚያም በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው ነገር አግኝተው አደሩ። ራእዩም እንዴት ነው ቢሉ ኢያቄም ሰባቱን ሰማያት እንደ መጋረጃ ተገልጦ ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ነጭነቱ ንጽሐ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ ኢያቄምን የሰውን ባህሪ እንዳደረገው እወቅ ሲል ነው። ሰባቱ ሰማያት የተባሉት የጌታችን ልዩ ልዩ ባህሪው ምላቱ፣ ስፋቱ፣ እርቀቱ፣ ልዕልናው፣ እበዩ፣ መንግስቱ ናቸው። ሐናም እኔም ራእይ አየሁ አለችው። ምን አየሽ ቢላት ነጭ እርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ አለችው። እርግብ የተባለች እመቤታችን ድንግል ማርያም ናትና ነጭነቷ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷ ነውና ይህንንም ራእይ ያዩት ሐምሌ 30 ዕለት ነበር። እነሱም እንዲህ ያለ ራእይ ካየን ነገር ካገኘን ብለው ዕለቱን በሩካቤ ሥጋ አልተገናኙም። ፈቃደ እግዚአብሔር ቢሆን ብለው አዳምንና ሔዋን ብዙ ተባዙ ምድርን ምሏት ብሎ ያበሰረ አምላክ ለእኛ ይልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ ባባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም እሁድ ዕለት ነሐሴ 7 ቀን ተጸነሰች ማለት ነው። እመቤታችን ከተጸነሰች በኋላ አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ ከሚባል የጦሊቅ ልጅ ከኤዶክ ካጎቱ ቤት ሂዶ ሞተ። እነርሱም እንቀብራለን ብለው ባልጋ ይዘው ሲሄዱ ከመንገድ አሳረፉት። የሐና ያጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰባስበው ሲላቀሱ ቆዩአት። እርሷም አብራ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐይ ጽድቅ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈሥሒ ደስ ይበልሽ ብሎ ሰገደላት። አይሁድ ከዛ ነበሩና ምን ነው ሳሚናስ ምን አየህ ምን ትላለህ ቢሉት ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይ ምድርን እምቅ አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማኋቸው። እኔንም ያስነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው። በልተው ሰማንህ ብለው ቅናት ጀመሩ በዚህ ቀን ማለት ነው። ከእመቤታችን ቅድስት ድንግል ማርያም በተጸነሰች በ9 ወር ከ5 ቀን የግንቦት መባቻ ዕለት ግንቦት 1 ቀን ተወለደች። እመቤታችን ቅድስት ድንግል ማርያም ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫ የተገለጸች እመቤታችን እኛንም በበረከት እና በረድኤት ትጎብኘን፣ ከልጇ ከወዳጇ ከመድኃኔዓለም ዘንድ ታማልደን፣ ጾሙን ጾመን ስርየት ጾመ መድኃኒት ያደርግልን ዘንድ ቅዱስ ፈቃድ ይሁንልን። እመቤታችን በረድኤት በበረከት ትጎብኘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።